ፀጉራችንን ስንተኮሰው ማለት ነው፣ እንዲሁም ስናለሰልሰው ብዙ ጊዜ ያው አስይዘን ወይም ደግሞ ሰርተነው እናሳድራለን። እርግጥ ነው ግን ከማስያዝ ደግሞ ይበልጥ የሚሰራው ይበልጥ አሪፍ ይሆናል። ግን ደግሞ ይሄ ደግሞ ይበልጥ በጣም ሁለት ጥቅም ያለው፣ አንደኛ ፀጉራችሁን እንዳይሰባበር ያደርጋል። ሲቀጥል ደግሞ ፀጉራችሁን በጣም የሚያምር ከለርና ጥቅልል ብሎ በጣም ቆንጅዬ ፀጉር ነው የሚያደርግላችሁ። እንግዲህ በጣም የወደድኩት ነው። እንግዲህ ብዙ ጊዜ ከኢንስታግራም ላይ እና እንዲሁም ደግሞ ቲክቶክ ላይ ብዙ አረቦች ሰርተውታልና በጣም ነው የሚያምረው። ትወዱታላችሁ። እንደዚህ አድርጋችሁ በጣም ማሳመር ትችላላችሁ። እንግዲህ
እሳት ሳይነካው እንደምታዩት በሰርቪስ ላይ የተጠቀለለ ነው። እንደዚህ ውብ ሆኖ የሚያምር የሆነልኝ ማለት ነው። እንግዲህ እንደምታዩት በጣም ቆንጆ ነው። እንግዲህ ወደ አሰራሩ እንዴት አድርጌ እንደጠቀለልኩት አሳያችኋለሁ። በጣም የሚያምረው በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው።
ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። እናንተን ይጠቅማችኋል ያልኩትን እንግዲህ ሁሌም ይዤላችሁ የምመጣ ዛሬ ደግሞ በጣም የምትወዱት የቪዲዮ አሰራር ነው። አብራችሁን ቆዩ።
የፀጉር አሰራር ነው። በጣም ቆንጆ ነው። ፀጉራችሁ እንደዚህ ተተኩሳችሁ እንትን ስትሉ ፍሪዝ እንደሆነ እንዲቆይላችሁ የሚያደርግ አሰራር ነው ይዤላችሁ የመጣሁት። እንግዲህ በጣም ቆንጆ ነው። የሚያስፈልጋችሁ ሸርብ ረዥም ይሄ እንደዚህ ቀጠን ያለች ሸርብና እቺ ነች መቆንጠጫ እና በጣም ቆንጆ ነው። በጣም የወደድኩት ነው እና ፀጉራችሁን ያው ፍሪዝ ነው የሚያደርግላችሁ። እንደዚህ ማታ ስተኙ እንደዚህ አድርጋችሁ ብታሳድሩት ይበልጥ በጣም አሪፍ ነው ማለት ነው። እና እንግዲህ እንዴት አድርጌ እንደምሰራው አሳያችኋለሁ። ነገ ደግሞ ፈጥጬ ማሳያችሁና ከዚህ በፊትም ተጠቅሜው በጣም ነበር የሚያምረው። እንደምታዩት ፀጉሬ ራሱ በጣም ነው ያለው። እንግዲህ እኔ ፀጉሬን ሳለሰልሰው ምናምን የምጠቀማት እቺ ቅባት አለች ማለት ነው። እቺ ደግሞ በጣም ቆንጆ ነች። ሽታዋ ራሱ እንዴት ደስ እንደሚል ፀጉራችሁ ሲነካው ራሱ እንዴት ለስለስ እንደሚያደርገው ይሄ ቅባት ከዚህ በፊት ቪዲዮ ሰርቼ አሳይቻችኋለሁ። በጣም አሪፍ ነው። ፀጉራችሁ እንዳይሰነጠቃጠቅ ያደርጋል። እንደምታዩ እዚህ ጋር ፀጉራችሁን በጣም ነው እንትን የሚለው ዘለላውን ያለሰልሰዋልና ወፍራም ነው ደግሞ በዛ ላይ ደግሞ ሽታው ራሱ እንዴት ደስ እንደሚል። ጫፉን እንግዲህ እኔ ቆርጬዋለሁ፣ ብዙም ጫፍ የለውም። ፀጉራችሁን ስታበጥሩ እንደዚህ ቅባት ከቀባችሁ በኋላ ብታበጥሩት ይመረጣል ማለት ነው። እንደምታዩ በጣም ነው ፀጉሬ የረዘመው። እንግዲህ አሁን እንግዲህ ሁለት ቦታ እንደዚህ ከፍዬዋለሁ። እንደዚህ ሁለት ቦታ ከከፈልኩት በኋላ እንግዲህ እንዴት አድርጌ እንደምሰራው አሳያችኋለሁ። ረዥምዬ ካልሲ ንጹህ ካላችሁ እንደውም እሱ በጣም አሪፍ ነው። እኔ ረዥም ካልሲ ስለሌለኝ ነው ሸርብ የተጠቀምኩትኝ። እችኛዋ ሸርባ ስስ ነች ማለት ነው። እንደምታዩት እዚህ ጋር ይሄ መቆንጠጫ እጠቀማለሁ። እንደዚህ ፀጉራችሁን ያዝ ታደርጉበታላችሁ ማለት ነው። ምክንያቱም እኩል ነዋ። አሁን እንግዲህ እንዴት ነው የምታደርጉት? ከሸርቡ ጋር ትሰሩታላችሁ ፀጉራችሁን። ሸርቡንና ፀጉሩን እንደዚህ ነው የምትሰሩት ማለት ነው። እንግዲህ ከዚህ ጋር ከስር ጥቅልል አድርጌ አንዴ ብቻ ካዞርኩኝ በኋላ ፀጉሩን አንድ ላይና ሸርቡን ለየብቻ አደርጋለሁ። እንደዚህ እንግዲህ ሸርቡ ላይ ነው ጥቅልል ለማደርግበት ፀጉሬ ማለት ነው። ነገ ሲፈታ እንዴት እንደሚያምር ልነግራችሁ አልችልም። እንደዚህ ጫፍጫፉን በደንብ አድርጋችሁ ብጥር አድርጉት። እንግዲህ ጥቅልል አድርጊያታለሁኝ። አሁን ደግሞ ሸርቡን እየጠቀለልኩኝ እስከ ላይ ድረስ አመጣና ቁጥር አድርገዋለሁኝ ማለት ነው። ከዛ እዚህ ጋር በቃ እንደዚህ አድርጋችሁ ማሳደር ትችላላችሁ። ካልሲ ምናምን ከሆነ ካላችሁ ራሱ በካልሲ እንትን ማለት ትችላላችሁና አሪፍ ነው። እንግዲህ ላስቲክ ካለ በላስቲክ እዚህ ጋር ሊገባልኝ አልቻለም። በላስቲክም መጠቅለል ትችላላችሁ ማለት ነው። ይሄኛው በኋላ እንደዚህ ስለምጠቀልሉት ምን ችግር የለውም። እንደዚህ አንድ እንትን ካላችሁ በኋላ ሸርቡን ትለዩታላችሁ። ምክንያቱም በጣም አሪፍ አሁን ጠቅልዬዋለሁ። ሽፍን አድርጋችሁ ይሄ ስለሚለቅባችሁ በሻሽ አድርጋችሁ ማደር ማለት ነውና ጠዋት ደግሞ ፈትቼ አሳያችኋለሁ። በፊትም ሰርቼውን ስለነበረ ይሄን እንትን ማለት ነው። ምክንያቱም ሻሽን ከኋላ ነው የመጣሁት። በጣም ነው የሚያምረው ስፈቱት ምናምን ያለው እንትን ምርጥ ነውና እኔ የተጠቀምኩት ሸርብ ነው። እናንተ ካልሲ ካላችሁ ራሱ ካልሲ መጠቀም ትችላላችሁ ባላችሁ ነገር። ያያችሁትን አያምር? በጣም ነው የሚያምረው። መስቀል ይዞራለች። ነይ ያምራል። በጣም ነው የሚያምር። ላስቲኳ ግን ለመያዝ በጣም ትንሽዬ ስለሆነች ለመያዝ ታስቸግራለች። በጣም ነው የሚያምረው። ፀጉራችሁን ዝም ብላችሁ እንደዚህ ተኩሳችሁት ምናምን ዝም ብላችሁ ከማሳለፍ ይልቅ እንደዚህ ብታደርጉ ይበልጥ አሪፍ ነው፣ ያምራል። እንዳያችሁት አበጥሬው ምናምን ትናንትና እንትን ነበር የሆነው። አሁን ላይ ደግሞ እንዴት እንደሚያምር እንትን ስትሉ ወደዚህ ምናምን አድርጎት ስጠቀልሉት ነው ቆንጅዬ ነው። በጣም ያምራል። ቀጥ ከሚለው ይልቅ በዚህ መልኩ በጣም ቆንጆ ነውና እንግዲህ እንደዚህ ተጠቀሙላችኋለሁ ውዶችዬ። ያያችሁት ነው እንዴት እንደሆነልኝ በዚህ ነው የተጠቀምኩት።
መክፈልም ከፈለጋችሁ መክፈል ትችላላችሁ። ያው እኔ መክፈል ስለማልፈልግ አያምርም? ቆንጅዬ ነች እና እንደዚህ አድርጋችሁ ፀጉራችሁን ተኩስ ምናምን እንትን ካላችሁ በኋላ ማለቴ እንትን ባትሉት አሪፍ ነው። እስኪ ላበጥረውና ደግሞ ላሳያችሁ። ሲበጠር ራሱ በጣም ቆንጅዬ ነው የሚሆነው። አያችሁት? ተንጠራርቼ እንጂ ስልኩ በሙሉ በእንትን በካሜራ እየገባ አይደለም። ምክንያቱም ፀጉሬ በጣም ረዝሞልኛል፣ እግዚአብሔር ይመስገን። ያምራል እንግዲህ እንደዚህ ማለት ነው። በጣም ቆንጅዬ እንደዚህ እንትን ብላችሁ ተጠቀሙ እላለሁ ውዶችዬ፣ በጣም ያምራል። እንግዲህ እኔ ልወጣ ስለሆነ ሱቅ ማለት አልጠቀልለውም፣ እንደዚህ ፍሪዝ ስለሆነልኝ ቆንጅዬ curl ስለሆነ curl ነው የሚባለው አይደለ? እና እንደዚህ ነው የማደርገው። እናንተ እንደፈለጋችሁ ማስያዝ ትችላላችሁ። ያምራላ፣ በጣም ነው የሚያምረው። እንደዚህ አድርጌ እንግዲህ እወጣለሁ ማለት ነው። ቤት ውስጥም በቃ በጣም የሚያምር ነው። ቀጥ ከሚለው straight ከሚሆነው ይልቅ በዚህ መልኩ ያምራል። ያው እኔ በዚህ መልኩ ቀለል ስለሚለኝ እንደዚህ ያስያዝኩት። እናንተ የምታስይዙበት style ካለ ማስያዝ ትችላላችሁ። እኔ በዚህ መልኩ ስለምወደው ነው። እንግዲህ ይሄን ይመስላል ውዶችዬ። እንደዚህ አድርጋችሁ ተጠቀሙ። ቲክቶክ ላይ ነው ያየሁት፣ ኢንስታግራም ላይ ቲክቶክ ላይ አለና በጣም አሪፍ ነው። ፀጉሬም ርዝመቱ እንደምታዩት ነው፣ ብዛቱም እንደምታዩት ነው። እንግዲህ በደንብ አድርጌ ነው የተኮስኩት፣ በራሴ ነው የተኮስኩት። የተኮስኩበት መተኮሻ ደግሞ በቀጣይ አሳያችኋለሁኝ። እንግዲህ ይሄን ይመስላል። እንግዲህ እኔ እንደዚህ አድርጌ ተጠቅሜ ያለው። እስኪ በዚህ እንደዚህ ማለት ያምራል። በዚህ መልኩ